السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት ሊልሂፍዝ ክፍል 20ኛ ትምህርት ነው። ዛሬ የምናነሳው ባላህ ፍቃድ ከ91ኛው ሐዲት ነው። عن معاوية رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين، متفق عليه። ትርጉም፣ ከሙዓዊያ አላህ መልካም ስራቸውን ይውደድላቸውና የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ሲሉ እኮ ሰምቻለሁ አሉ። من يرد الله به خيرا፣ الله سبحانه وتعالى መልካም የሻለትን ሰው يفقهه في الدين፣ የሃይማኖቱን የዲኑን ጉዳይ እኮ አላህ ያስገነዝበዋል መልካም ለሻለት ሰው አሉ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። አብደላህ ብን አባስ የተባሉትን የነቢዩ صلى الله عليه وسلم ያጎትን ልጅ ነቢዩ صلى الله عليه وسلم አቅፈው ዱዓ አድርገውላቸዋል። ምን ሲሉ? اللهم علمه التأويل وفقهه في الدين፣ አላህ ሆይ የቁርአንን ትርጉም አስገንዝበው ዲንን አስረዳው አስገንዝበው ሲሉ ማለት ነው። የነቢዩ صلى الله عليه وسلم ም ዱዓ ለአብደላህ ብን አባስ ደርሷቸው የዚህ ኡማ ታላቁ ቁርአን ፈሳሪ እሳቸው እንደሆኑ ይነገራል ማለት ነው። ልብ በሉ፣ التفقه ዲንን መረዳት ማለት አንድን ነገር ትርጉሙን ከማወቅ በላይ ነው። ትርጉሙን ማወቅ ሰው ሊረዳው ይችላል። አረብ የሆነም ሰው አረብኛው ሊገባው ይችላል። ከዛ ነገር ግን ምን ይፈለጋል፣ ምን ማድረግ አለብኝ የሚለውን ጠንቅቆ ማወቅ ምን ይባላል? التفقه መገንዘብ ይባላል። ማስገንዘብን ደግሞ የሚሰጠው አላህ ነው። አላህን በሱጁዳችን ላይ ሆነን ልንለምነው ይገባል። اللهم فقهنا في الدين፣ አላህ ሆይ በሃይማኖት ጉዳይ አስገንዝበን ብለን ማለት ነው። ምሳሌ ላንሳላችሁ። ነቢዩ صلى الله عليه وسلم ታላቁን ሶሃባ አብደላህ ብን ዑመርን رضي الله عنه ትከሻውን ይዘው ምን ነበር ያሉት? كن في الدنيا፣ በዱንያ ላይ ሁን፣ كأنك غريب፣ ልክ እንደ እንግዳ ሁን፣ أو عابر سبيل፣ ወይንም ደግሞ እንደ መንገደኛ ሁን አሉት። ከዛ አብደላህ ብን ዑመር ከዚህ መልእክት ነቢዩ صلى الله عليه وسلم ከነገሩት ምን ጨበጠ? ወይስ ለሌሎች ደግሞ ምን ሲል እሱ ይመክር ነበረ? وكان ابن عمر يقول፣ ኢብኑ ዑመር እኮ ይሉ ነበር፣ إذا أمسيت፣ ባመሸህ ጊዜ፣ فلا تنتظر الصباح፣ አነጋለሁ ብለህ አትጠብቅ። وإذا أصبحت፣ ካነጋህ ደግሞ፣ فلا تنتظر المساء፣ አመሻለሁ ብለህ አትጠብቅ። ዱንያ እንግዳ ነህ፣ ትወሰዳለህ፣ መንገደኛ ነህ። وخذ ያዝ፣ من صحتك በጤንነትህ ወቅት፣ لمرضك ለበሽታ ጊዜህ የሚሆንህን ሥራ ስንቅ ያዝ። ومن حياتك በሕይወት ዘመንህ ደግሞ፣ لموتك ከሞት በኋላ ላለው ስንቅህ ያዝ ብለው ይመክሩ ነበረ። ይሄ እንግዲህ ተፈቁህ ማለት ይሄ ነው፣ ዲንን መገንዘብ። ሞቶ መቀስቀስ አለ ስንባል ሞተን ስንቀሰቀስ ሂሳብ አለና ለዛ ቀን የሚሆን ምን ማድረግ ይጠበቅብናል? ትልቁ ፊቅህ ይሄ ነው። አላህን በብቸኝነት ማምለክ፣ እሱን መፍራት፣ ትዕዛዛቱን መፈጸም፣ ክልከላዎቹን መራቅ ይጠበቅብናል ማለት ነው። ሁለተኛ፣ ነቢየላህ ኢብራሂም ዓለይሂ ሰላም እንደሚታወቀው ለተውሂድ ብዙ የለፉ ናቸው። ምን እስኪደረግ ድረስ? በገዛ በተላኩላቸው ህዝቦች እሳት ላይ እስኪወረወሩ ድረስ። አላሁ ስብሓነሁ ወተዓላ ይህንን ተጋድሏቸውን ወዶላቸው ምን ሽልማት ሰጣቸው በዱንያ? ወተኸዘ ላሁ ኢብራሂመ ኸሊላ ሲል ቁርአን ላይ ጠቀሰልን። አላህ በተከበረው ቃሉ አላህ እኮ ኢብራሂምን ፍጹም ወዳጅ አድርጎ ያዘው እስኪል ድረስ ማለት ነው። እንግዲህ የአላህ ውድ ባሪያ ለመሆን ያበቃቸው ምናቸው ነው? ተውሂዳቸው ነው። ከሽርክ መራቃቸው ነው። ሽርክ ማስጠንቀቃቸው ነው። ከሽርክ ሰዎች መራቃቸው ነው። ልብ በሉ፣ ይህ ሁሉ ሽልማት ተሰጥቷቸው እሳቸው ግን ምን ሲሉ አላህን ይለምኑት ነበር? رب ጌታዬ ሆይ፣ اجنبني አርቀኝ፣ وبني ልጆቼንም፣ أن نعبد الأصنام ጣዖታትን ከማምለክ አንተው አርቀን አንተው ጠብቀን ይሉ ነበረ። እንግዲህ ይሄ የኢብራሂም ዓለይሂ ሰላምን ፍቅህ ምን ያህል ግንዛቤያቸው የጠለቀ እንደሆነ፣ ሽርክ ሁሉን ስራ ያበላሻልና እሳቸው ነብሳቸውን የሚሆን ዝርያዎቻቸውን፣ በነገራችን ላይ እሳቸውም ይሁን ልጆቻቸው ነብዮች ናቸው። ነብያቸው አንደኛው ልጃቸው ኢስማኤል ይባላል፣ ነብይ ነው። ሁለተኛው ልጃቸው ኢስሐቅ ይባላል፣ ነብይ ነው። የኢስሐቅ ልጅ ያዕቆብ ይባላል፣ ነብይ ነው። የያዕቆብ ልጅ ዩሱፍ ይባላል፣ ነብይ ነው። የኢስማኤል የልጅ ልጅ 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 የሆኑት ደግሞ ማን ናቸው? የነቢያት ሁሉ መደምደሚያ፣ የአደም ልጆች ሁሉ አለቃ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው።
የእነዚህ ሁሉ አባት፣ የነቢያት አባት በመባል የሚታወቁት ኢብራሂም ዓለይሂ ሰላም ምን አሉ? ጌታዬ ሆይ፣ እኔንም ልጆቼንም ጣዖት ከማምለክ ጠብቀኝ አሉ። አሁንም ወደ ኢብራሂም ዓለይሂ ሰላም ልመልሳችሁ፣ ሌላ ምሳሌ ላይ ማለት ነው። ሰላት የመጀመሪያ እንግዲህ አላሁ ስብሓነሁ ወተዓላ ዘንድ የውመል ቂያማ ባሪያዎች ላይ የመጀመሪያ የውመል ቂያማ ፍርድ የሚሰጥባቸው ጉዳይ ሰላት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢብራሂም ዓለይሂ ሰላም ምን ሲሉ ቁርአን ላይ መለመናቸውን አላህ የነገረን? الحمد لله الذي وهب لي على الكبر إسماعيل وإسحاق፣ ምስጋና ሁሉ በጠቅላላ እኮ ለአላህ ነው፣ በስተርጅና ኢስማኤልና ኢስሐቅ ልጆቼን የሰጠኝ አሉ። እንግዲህ ልጅ አንድ ሰው ከተሰጠው በኋላ ምንድነው መመኘት ያለበት? ያ ልጁ ልክ እንደሱ የተውሂድ ሰው እንዲሆን፣ ከሽርክ እንዲርቅ፣ ሰላት ሰጋጅ እንዲሆን። ኢብራሂም ዓለይሂ ሰላም ምን አሉ? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعائي አሉ። ጌታዬ ሆይ፣ እኔንም ዝርያዎቼንም ሰላትን ከሚሰግዷት አድርገኝ፣ ጸሎቴንም ተቀበልልኝ አሉ። ስለዚህ የአላህ ባሪያዎች ሆይ፣ አላህ ፍቅህ እንዲሰጠን፣ ዲንን እንዲያስገነዝበን ከልባችን ልንለምነው ይገባል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ታላቁ የአላህ ውለታ ዲንን ማስገንዘቡ እንደሆነ፣ ሁለተኛ አላህ ዲንን እንዲያስገነዝበን ልንለምነው እንደሚገባ፣ ሶስተኛ ዲንን መገንዘብ የሚቻለው ዲንን በመማር ነውና ዛሬውኑ ዲንን መማር መጀመር እንዳለብንና እያንዳንዱን ከስር ከመሰረቱ እያጠራን መሄድ እንደሚገባን፣ አላሁ ስብሓነሁ ወተዓላም ቃል የገባውን በእውቀትን በመፈለግ ላይ አንድ ሰው አይገባም የጀነቱ መንገድ አገራለታለሁ እንዳለው የጀነቱ መንገድ እንዲገራልን ዲንን እንድንገነዘብ መማራችንን ከዚሁ እንጀምር። አራተኛ ዲኑን የማይማር ኸይር ላይ እንዳልሆነና ከሐዲቱ እንወስዳለን። 92ኛ ሐዲት፣ عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: إذا سمعتم النداء فقولوا مثل ما يقول المؤذن، متفق عليه። ትርጉም፣ ከአቢ ሰዒድ አልኹድሪ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إذا سمعتم النداء፣ ለሰላት ጥሪ አዛንን በሰማችሁ ጊዜ፣ فقولوا በሉ፣ مثل ما يقول المؤذن፣ አዛን የሚለው ግለሰብ እንደሚለው እናንተም መልስ ስጡ። الله أكبر الله أكبر ሲል الله أكبر الله أكبر በሉ። أشهد أن لا إله إلا الله ሲል أشهد أن لا إله إلا الله በሉ። أشهد أن محمدا رسول الله ሲል أشهد أن محمدا رسول الله በሉ። حي على الصلاة حي على الفلاح ሲል ግን በሌላ ሐዲት ተጠቅሷል። لا حول ولا قوة إلا بالله በሉ ተብለናል። ከዛ ውጭ الصلاة خير من النوم ም ሲባል الصلاة خير من النوم እንላለን። الله أكبر الله أكبر الله أكبر الله أكبر እንላለን። لا إله إلا الله ሲል ሙአዚኑ እኛ ምን እንላለን? لا إله إلا الله እንላለን ማለት ነው። ቡኻሪና ሙስሊም ተስማምተው የዘገቡት ሐዲት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ሙአዚን የሚለውን እንድንደጋግም መታዘዛችንን፣ ሁለተኛ ሙአዚን حي على الصلاة حي على الفلاح ሲል ግን لا حول ولا قوة إلا بالله እንድንል ታዘናል። ሶስተኛ አዛን እየተባለ ሌላ ወሬ ማውራት እንደማይገባና ለአዛኑ መልስ መስጠት እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ ነግረውናል? ለሰላት ጥሪ ሲደረግ ከሰማችሁ ሙአዚኑ እንደሚለው በሉ ብለዋልና ማለት ነው። 93ኛ ሐዲት፣ عن أبي قتادة رضي الله عنه أن رسول الله صلى الله عليه وسلم قال: إذا دخل أحدكم المسجد فليركع ركعتين قبل أن يجلس، متفق عليه። ትርጉም፣ ከቀታዳ አባት አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إذا دخل أحدكم ከእናንተ ውስጥ አንዳችሁ በገባ ጊዜ፣ ወዴት በገባ ጊዜ? المسجد ወደ መስጂድ በገባ ጊዜ፣ فليركع ركعتين ረክዓተይን ይስገድ፣ قبل أن يجلس ከመቀመጡ በፊት ሁለት ረክዓ ይስገድ። ይህ ሰላት تحية المسجد ይባላል። ወደ መስጂድ ሲገባ የሚሰገድ ሰላት ነው። ፈርድ ሰላት እየተሰገደ እስካልደረሰ ድረስ መስጂድ እንደገባ ቁጭ አይበል። ምን ሳያደርግ ቁጭ አይበል? تحية المسجد ሳይሰግድ ቁጭ አይበል። متفق عليه፣ ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲቱ የምንወስደው ቁም ነገር መስጂድ ስንገባ تحية المسجد ሁለት ረክዓ እንድንሰግድ መልእክተኛው ሰለላሁ ዐለይሂ ወሰለም ማዘዛቸው ነው። 94ኛ ሐዲት፣ عن أبي موسى رضي الله عنه قال: قال النبي صلى الله عليه وسلم: مثل الذي يذكر ربه والذي لا يذكر مثل الحي والميت. رواه البخاري። ትርጉም፣ ከሙሳ አባት አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። مثل الذي የዚያ ሰውዬ እኮ ምሳሌው፣ يذكر ربه ጌታውን የሚያወሳ ጌታውን የሚያወድስ የሆነ ሰው እኮ ምሳሌው፣ والذي لا يذكر የዚያ ደግሞ ጌታውን የማያነሳ ጌታውን የማያወሳ ሰው ምሳሌያቸው እኮ مثل الحي والميت ልክ ሕያውና ሙታን እንደሆኑ እኮ ነው ምሳሌያቸው አሉ። ይህ እንግዲህ በግለሰቦች ደረጃ ነው። የአላህ ባሪያዎች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲት ምን ብለዋል? አላህ የሚወሳበት ቤት ይሄ ብሎኬት፣ ጭቃ፣ ጎጆ፣ አፓርታማ አላህ የሚወሳበትና የማይወሳበት እኮ አሉ። እነዚህ ግዑዝ አካሎቹን ምን ሲሉ ጠሯቸው? በምሳሌ ማለት ነው። ሕያውና ሙት እንደሆኑ ነው አሉ። እንግዲህ ቤቶቹ በሕያውና በሙት ከተገለጹ የሰው ልጆች ደግሞ ይኸው በሌላ ሐዲት በምን ተጠቀሱ? አላህን የሚያወሳ ሰውና አላህን የማያወሳ ሰው ምሳሌያቸው እኮ በሕይወት እንዳለና እንደሞተ ነው ሲሉ የአላህ መልእክተኛ ምክርን መከሩን። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። አላህን ከማውሳት ልንቦዝን አይገባም። አላሁ ስብሓነሁ ወተዓላ ምን ሲል ተናግሯል? ወለዚክሩላሂ አክበር፣ አላሁ ስብሓነሁ ወተዓላን ማውሳት እኮ ታላቅ ነገር ነው ብሏልና። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ አላህን ማውሳት ያለው ደረጃ፣ ሁለተኛ አላህን በማውሳትና ባለማውሳት መሃል ያለውን ትልቅ ልዩነት ሕያውና ሙት ተብሎ መገለጹን ከሐዲቱ አይተናል። 95ኛ ሐዲት፣ عن ابن عباس رضي الله عنهما قال: قال النبي صلى الله عليه وسلم: نعمتان مغبون فيهما كثير من الناس الصحة والفراغ. رواه البخاري። ትርጉም፣ ከዓብደላህ ብን ዓባስ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ። ኒዕመታን ሁለት ጸጋዎች፣ መግቡኑን ፊሂማ ከሲሩ ሚን ናስ ብዙ ሰዎች እኮ በእነዚህ ጸጋዎች ተሸውደውባቸዋል። አስሐቱ ጤንነትና ወልፈራህ ባዶ ጊዜ ወይንም ትርፍ ጊዜ ናቸው። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። ይህንን ሐዲት ልብ ብለን እንየው። ነቢዩ ሰለላሁ ዐለይሂ ወሰለም እኚህ ከነፍሳችን በላይ ለእኛ አዛኝ የሆኑት መካሪ እንዲህ ሲሉ ለእኛ በሚገባ መልክ መከሩን። ኒዕመታን ጸጋዎች ናቸው። እውነትም ሁለት ጸጋዎች ናቸው። መግቡኑን ፊሂማ ሰው የተሸወደባቸው፣ ከሲሩ ሚን ናስ አብዛኛው ሰው፣ ምክንያቱም እንዴት እንደሚሸወድ ራሱ አያውቀውም። አሲሐቱ ጤነኛ ሲሆን የሰው ልጅ ሁልጊዜ ጤነኛ የሚሆን ይመስለዋል። መልካም ስራ ሰርቶ ዛሬ ነገ እኮ ልታመም እችላለሁ፣ ነገ እኮ ልሞት እችላለሁ ሳይሆን በቃ በጤና እንደሚኖር መስሎት ይዘናጋል አኼራውን ከመገንባት። ወልፈራግ ትርፍ ጊዜ ደግሞ፣ ትርፍ ጊዜ የብዙዎች መጥፊያ ነው። ዛሬ ሰዎች busy የሆኑ ቀን ዛሬ እኮ ጫትም ሳልነካ ዋልኩኝ፣ በጣም busy ነበርኩኝ፣ ቀበሌ ሄድኩኝ፣ ይሄን ጉዳይ አስፈጸምኩኝ፣ ይሄን ዕቃ ገዛሁኝ፣ ይሄን እንትን አልኩኝ። አገራችን ላይ ተመልከቱ፣ በብዛት ጫት የሚቃምበት ቀን መቼ ነው? እሁድ ቀን፣ ስራ ስለሌለ ማለት ነው። ሰው ሁሉ ጠዋት ላይ ይወጣል፣ ሻወሩን ይወስዳል፣ ይኳኳላል፣ ጫቱን ይዞ ድፍን ከሰዓቱን ያወድመዋል። ሰላት ጀማዓ መሄድ የለ የመሳሰለው። የሰው ልጅ በስራ ራሱን በመልካም ነገር busy ሊያደርግ ይገባል። ለዱንያም ለአኼራም በሚጠቅም ነገር ነው ራሳችንን busy ልናደርግ የሚገባው። እነዚህ ናቸውና አላህ ፊት ማያስጠይቁት። ከዛ ውጭ እያንዳንዷ ሰዓት ታሳቢ ትደረጋለችና ጊዜያችንን ያላግባብ ከማጥፋት እንጠንቀቅ የአላህ ባሪያዎች ሆይ። ከሐዲቱ የምንወስደው ቁም ነገር፣ አንደኛ ጤናና ትርፍ ጊዜ በጣም ብዙ ሰው የተዘናጋባቸውና ከጊዜ በኋላ የሚወገዱ ጸጋዎች መሆናቸውን ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ የአላህ ባሪያዎች ሆይ እንጠንቀቅ፣ እንማር ዲናችንን። ይሄው ይሄን 100 ሐዲት ልንጨርስ አምስት ሐዲት ብቻ ነው የቀረን ባላህ ፍቃድ ማለት ነው። እንግዲህ አንድ ሰው አንድ ብሎችን ሐዲት መማር ከጀመረ ባላህ ፍቃድ በህይወቱ ማለት ነው ከነቢዩ ሰለላሁ ዐለይሂ ወሰለም 100 ሐዲቶችን ተምሮ አወቀ ማለት ነው። ከዛ 40 ሐዲት፣ ከዛ 122 ሐዲት፣ ከዛ ሪያዱ ሷሊሂን፣ ኡምደቱል አሕካም፣ ቡሉገል መራም፣ ቡኻሪ፣ ሙስሊም፣ ትርሚዚ፣ ነሳኢ፣ አቡ ዳውድ፣ ኢብን ማጃ፣ ሙወጣ እያለ ባላህ ፍቃድ ህይወት እስከሰጠን ድረስ እየተማርን እየተማማርን ጀነት ግቡ እስክንባል ድረስ በዚህ በሐቁ መንገድ ላይ መታገስ አለብን። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ ዲንን ያስገንዝበን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከሸክ አላህ ከጠላ ሁሉ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك።